የጀንበር ማስታወሻችን ነው ማለት ነው። ይሄ እሷም ጀንበር ነች። አቶ ስዩም አያነው እንግዲህ በ stained glass አሰራር ራሽያ ውስጥ 12 ዓመት ነው የተማረ። ሀገር ፍቅር ውስጥ በ stained glass ስራ ኢትዮጵያ ውስጥ ከአርቲስት አፈወርቅ ተክሌ ቀጥሎ አንድ ብቸኛ የነበረ አቶ ስዩም አያነው ነው። አቶ ስዩም አያነው ለረጅም ጊዜ የሚታመምበት የኩላሊትና የፊኛ ችግር ነበረ። የኪነ ጥበብ ሰው እንግዲህ ይሄ ሙያ በራሱ ደግሞ ህብረት ለበጎ አንዱ ትልቁ ስራው የኪነ ጥበብ ሰውን መደገፍ ነውና ይሄን ሰው ነገ ወደ ሀገሩ ተመልሶ ብዙ ህጻናትን በዚህ እሱ በተማረበት 12 ዓመት በተማረው ሙያ እነዚህን ወጣቶች ቢያስተምር በሚል እናም ለዚች ሀገር በጣም ብርቅዬ ሰው ነው ብለን በማመን ወስደን አሳክመነው ተመልሶ መጥቷል። እግዚአብሔር ይመስገን። ቤተልሔም ፍስሐ ትባላለች። የ brain tumor ችግር ነበረ። የእሷም ጭንቅላቷ ላይ ፈንድቶ አይኗን አበላሽቶት ነበረ። ከዛ እኛ ጋር መጡ። ሀረገወይን አሰፋ ነበር ያመጣቻት። እሷንም እግዚአብሔር ፈቅዶ ህንድ ሀገር ሄዳ ታክማ ወደ ትምህርቷ ተመልሳለች። አሁን እየተማረች ነው። ይሄ ልጅ የሐዋሳ ዩኒቨርሲቲ ተማሪ ነው። በጣም ጎበዝ ተማሪ ነው። እዛ ለበጎ ፈቃድ ሄጄ ያገኘሁት ልጅ ነው እና በጣም የሚገርመው በመንፏቀቅ ነበር የሚሄደው። ረጅም መንገድ በዛ ነበር የሚማረው። ህብረት ለበጎ ይሄንንም በማሰብ ለዚህ ልጅ የመንቀሳቀሻ መኪና ገዝቶ ሰጥቶታል። እግዚአብሔር ይመስገን። ይሄ እንግዲህ የሚታወቀው ተስፋዬ ገብረ ማርያም ነው። ተስፋዬ ገብረ ማርያም ጋዜጠኛ ነው። ረጅም ዓመት እንግዲህ ብዙ ስራዎች ለመስራት ደረጃ ሁሉ የሚወጣው ስምንት ፎቅ በምናምን ያለ ሊፍት የሌለበት አብሬው ደብረ ዘይት ሄጄ ስምንት ፎቅ በዛ በእንትኑ ይወጣ ነበር። ጠንካራ ጎበዝ ጋዜጠኛ ነው እና ምን ማድረግ አለብን ብለን ስናስብ እንግዲህ ለሱ ያደረግነው የሚንቀሳቀስበት የሞተር መኪና ለሱ ሰጥተናል። እንግዲህ አሁን እየተጠቀመበት ነው ያለው ማለት ነው። ይሄም ወንድማችን ሰበታ ውስጥ ነዋሪ ነው። በጣም የሚገርም ሰው ነው። ድንገት መንገድ ላይ ያገኘኝ፣ ሶስት ልጆች አሉ። በእንትን ነው የሚሄደው። እሱም እንደዚሁ የሚሄድ ሰው ነው እና እባክህ ልጆቼን የምረዳበት አንድ መንገድ ፈልግልኝ፣ ስራ መስራት አልቻልኩም፣ አቅም አለኝ፣ እውቀት አለኝ አለ። ከዛ ምን ብናደርግ ይሻላል ስንለው የምንቀሳቀስበት የሞተር መኪና ግዙልኝ አለ። ለሱም የሞተር መኪና ገዝተንለት ዛሬ የራሱን ስራ እዛው ላይ እየሰራ ቤተሰቦቹን ሶስት ልጆቹን እያስተማረ እየቀለበ ይኖራል ማለት ነው። እግዚአብሔር ይመስገን። እንግዲህ ይሄ ከዲያስፖራ community ለህብረት ለበጎ ስጦታ የተደረገበት ነው። ይሄ የቢሮ አሰራር እና ከአረብ ሀገር ያሉ እህት ወንድሞቻችን ለዚሁ ለፋውንዴሽኑ የላኩት ነው። እንግዲህ ወደኋላ እንደገና ልመልሳችሁ ነው ማለት ነው። እንደዚህ ለመመለስ ይቅርታ።
ከዚሁ
እሺ፣ ከዚሁ መሄድ ከተቻለ እንግዲህ ይሄ አዲሱ ቦርድ ነው። አሁን ህብረት ለበጎ ቦርድ መር ሆኗል። አዲሶቹ ቦርድ አባላቶች እነዚህ ናቸው። ይሄ እንግዲህ ሆስፒታሉ ተገንብቶ ሲያልቅ ቅርጹ ይሄን ይመስላል። እነዚህ የሆስፒታሉ ዲዛይኖች ናቸው። ዲዛይኑን እንግዲህ በበጎ ፈቃድ የዛሬ 4 ዓመት የአዲስ አበባ አርኪቴክቸሮች ማህበር ተሰብስበው ነው ስጦታ የሰጡን። ያኔ መሬት እንፈልጋለን ብለን በጠየቅን ሰዓት ይዘውልን የመጣው በጣም ውድ ገንዘብ የሚያወጣ ዲዛይናቸውን ነው ሰርተው የሰጡን። ይሄ የሆስፒታሉ ሲያልቅ ይሄ ይመስላል ማለት ነው። ይሄ እንግዲህ እነዚህ የምታያቸው እዚህ ጋር መጀመሪያ የተሰጠን ወደ 6 ሄክታር ነበር የወሰድነው መሬት 6 ሄክታር ነበረ። ከዛ ከወሰድን አሁን 2 ዓመት ሆነ። በእነዚህ 2 ዓመት ጊዜያቶች ውስጥ ብዙ መጓተቶች ነበሩ፣ ብዙ ትግል ነበር እና በመጨረሻ እንዲሁ ተመጋጋቢ የሆነ እዚሁ ጋር እንደ ፓስተር አይነት የምርምር ተቋም እንሰራለን ብሎ 2 ኪሎ ሄክታር አስለምናል። ላይ ያለነው። ከዛ በኋላ የሰብል ማጠር ነበረብን። ይሄ እንግዲህ መንገዶቹ የመጣችሁበትን መንገድ መስራት ነበረብን። መንገዶቹ ሲሰሩ ያለ ስዕል ነው። ይሄ እዚህ ጋር የምታዩት አጥሩን እንግዲህ ይህን ሁሉ አጥር በዚህ ጊዜያት ውስጥ ነው ማጠር ነበረብን። ይሄን አጥር አጥረነው ይሄ የስራ ሂደቶች ናቸው። ይሄ መሬቱ ከላይ ስናየው መሬቱ ይሄን ይመስላል። የጠቅላላ ዲዛይኑ ይሄ ነው። አቀማመጡ የ4 ሄክታሩ ቦታው ይሄ ነው ቅርጹ፣ ዲዛይኑ ይሄን ይመስላል። አሁን የምታዩት መሬት ማለት ነው። ከአንድ ከማት ዞር ዞር አድርገን እናሳያችኋለን። ይሄ ነው ያለን። እንግዲህ ቀጣይ ወደዚህ እንመጣለን። እነዚህ እንግዲህ በኤግዚቢሽን አርቲስቶችን አሰባስበን ለህብረት ለበጎ ለሚታከሙ ህጻናት የምናሰባስብበት ጊዜ የነበረን ፎቶግራፍ ነው። ይሄ እዚህ ጋር የምታዩት ከተማ ውስጥ ከኦሎምፒያ እስከ ቡልጋሪያ ድረስ የ5 ኪሎ ሜትር ሩጫ ከአሜሪካ የመጡ ባለሀብቶች ትልቅ ዝግጅት አዘጋጅተው ወደ 500 ሰው ያህል ሩጫ አዘጋጅተው ነበረ። ለህብረት ለበጎ ለዚሁ ገቢ እንዲሆን ማለት ነው። ይሄ የእሱ ፎቶ ነው። እነዚህ እዚህ ጋር የምታያቸው በዛ በኮሮና ወቅት እንዲህ ጋሽ በቄ እንኳን መጣ፣ በጣም የማከብረው ነው። ከጋሽ በቄ ጋርም እንደዚሁ አንድ ሁለት ጊዜ አዘጋጅተናል። ይሄ ህብረት ለበጎ ያዘጋጃቸው የኮሮና ወቅት ላይ የነበሩ ለ600 ሰዎች የአንድ ወር የቀለብ ያደረግንበት ጊዜ ነው። ይሄ የእነሱ የምታያቸው ዝግጅቶች ናቸው። ይሄ የቄራ ወጣቶች ለህብረት ለበጎ ያዘጋጁት የቄራና ጎፋ በዛ በኮሮና ወቅት ከነሱ ጋር በመሆን አብረን የሰራንባቸው ጊዜያቶች ናቸው። እንግዲህ እነዚህ እዚህ ጋር የምታያቸው ጠቅላላ ከቀይ መስቀል ከሌሎች እዛ ጋር የምታዩት ነው ከጋሽ በቄ ጋር ያዘጋጀ ነው። ያ ከጋሽ በቄ ጋር ያዘጋጀ ነው አለ። ይሄኛው አስፋው የኢቢኤሱ ጋዜጠኛ አስፋው መሸሻ ለዚሁ ለህብረት ለበጎ የአባቱ የነበረችውን መኪና ህብረት ለበጎ ከፈለገ ይገልገልበት ወይ ፈልጎ ሸጦ ገንዘቡን ይጠቀምበት በማለት የአባቱን መኪና ሲሰጠን ነው። አዎ፣ ይሄ የመርካቶ ነጋዴዎች ማህበር ለህብረት ለበጎ በመስከረም ወር ለተማሪዎች የሚሆን የደብተር፣ የእስክሪብቶ እና የሌሎችም ቁሳቁስ ድጋፍ ያደረጉበት ወቅት ነው። ይሄ እዚህ ጋር የምታዩት እንግዲህ እዚህ ጋር የአርቲስቶች ህብረት ለበጎ ድጋፍ የተበረከተ ነው። ይሄም
አልበሙን በፋውንዴሽኑ ውስጥ
አዎ፣ ቴዲዮ ይባላል። ቴዲዮ ዘፋኙ ለህብረት ለበጎ ሙሉ አልበሙ አንድ አልበሙ በሽያጭ በረከት የዛሬ 4 ዓመት አበርክቷል። ጥሩ ገቢ አግኝተንበታል። ይሄ ነው ያለን እንግዲህ። አዎ፣ ይሄ ነው እስካሁን የመጣንበት ሂደቶች ይሄን ይመስላል። እንግዲህ ቀጣይ አቶ ቶማስ ወደዚህ ይመጣና ያለውን ነገር ሌላውን ነገር ያብራራል።
ዋናውን ነገር አይታችኋል። ከዚህ በኋላ የ stage ፕሮግራማችንን እንቀጥላለን። ወደ
እሺ።